ከኦሮሚያ ክልል ቡኖ በደሌ ዞን ተፈናቅለው የነበሩ የአማራ ተወላጆች ወደ ነበሩበት ቦታ ተመልሰዋል። ከዞኑ ዋና ከተማ ከቡኖ በደሌ ጀምሮ እስከ መኖሪያ ቀበሌያቸው ድረስ ደማቅ አቀባበል ተደርጎላቸዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን አቢብ አለሜ በቀጥታ በስልክ መስመራችን ላይ ይገኛል። አቢብ፣ እንደምናመሸ?
እንደምናመሸ ተሾመ።
ደህና ነኝ። መልካም። ያው እንደሚታወቀው ከረጅም ጊዜ ድርድር በኋላ ተፈናቃዮቹ ወደ ቡኖ በደሌ ተመልሰዋል። እስቲ የተፈናቃዮቹ ስሜትና የህዝቡ አቀባበል ምን እንደሚመስል አጠር አድርገህ ንገረን።
አመሰግናለሁ ተሾመ። እንግዲህ ከ3 ቀን በፊት ጀምሮ ከባህር ዳር ተነስተው ተፈናቃዮቹ ወደ መኖሪያ ቀበሌያቸው ወደ ደነባ ቀበሌ ገብተዋል። እንግዲህ ከዞኑ ጀምሮ በርካታ የአካባቢ ነዋሪዎችና አመራሮች እንዲሁም ከአማራ ክልል አመራሮችም በቦታው ተገኝተው እዛው እነሱ የሚያርፉበት ድረስ አቀባበል አድርገውላቸዋል። እዛ ሲደርሱም የአካባቢው ማህበረሰብ የቀበሌው በሙሉ በደማቅ አቀባበል ነው የተቀበላቸው። እዛ እንደደረሱም እንግዲህ ከቀበሌውና ከወረዳ አመራሮች ጋር ውይይት አድርገዋል። በዚህ ምክንያት ከዚህ በፊት ከቦታቸው እንዲፈናቀሉ ያደረጓቸውን ምክንያቶች አንስተው መፍትሄ እንፈልጋለን ያሉባቸውን ጉዳዮች አንስተዋል። እንግዲህ በዋናነት ከዚህ ቀበሌ የመሬት ጉዳይ ዋናው ጉዳይ ሆኖ ነው የተነሳው። ከዚህ በፊት ስንኖርበት ከ20 ዓመት በላይ ከኦሮሞ ብሔረሰብ ጋር ኖረናል። እስካሁንም በፍቅር ነው የኖርነው። ነገር ግን ከ2 ዓመት ወዲህ ጀምሮ ደስ የማይሉ ስሜቶች ነበሩ። ከአካባቢው ለቀን እንድንወጣ እኛ የዘራነውንም አንዳንድ ሰዎች እየመጡ ይዘሩብን ነበረ። ከብቶቻችንን በሰላም አስገብተን ማስወጣት አልቻልንም። የጸጥታ ችግር ነበረ የሚል ነገር አንስተዋል። ከዚህ ጋር ተያይዞም በቀጣይ ምን መደረግ አለበት የሚለውን ነዋሪዎቹ አንስተዋል። ድጋፍ ያድርግልን መንግስት። ከዚህ በፊት አመቱ ሙሉ አላመረትንም። ባለፈው አመት ከሚያዝያ ወር ጀምሮ ነው የሄዱት። ስላላመረትን አሁን ድጋፍ ያስፈልገናል። መሬትም እንዲሁ ከ2 ሄክታር በላይ መያዝ አትችሉም ተብለን ተከልክለናል። የግብር መሬታችንም እንዳንጠቀምበት ሆነናል የሚል ጥያቄዎችን አንስተዋል። የቦረቻ ወረዳ አስተዳዳሪ አቶ ሚሊዮን ጫሊ የጸጥታ ችግር አሁን ላይ ወደ normal ሁኔታ መጥቷል። ምንም የሚያስፈራ ነገር የለም። ከዛ ተደራድረን እንዲመጡ ያደረግነውም የጸጥታ ችግር በመቅረቱ ምክንያት አሁን ሰላማዊ ነው። መሬትም ቢሆን አብዛኛው ማህበረሰብ ከ2 ሄክታር በላይ እንዳይዝ ተደርጓል። ነገር ግን ይሄ የአማራን ማህበረሰብ ብቻ ለመጉዳት ወይም ደግሞ ለሌላ ነገር ታስቦ አይደለም። የአማራ ማህበረሰብ የብቻው የተደረገበት ነገር የለም። ወጣቶቹ እየተተኩ ሲመጡ ከ2 ሄክታር በላይ የያዙ ሰዎች እየተነጠቁ ለሌላ ለወጣት ይሰጣል የሚል ምላሽ ሰጥተዋል። በቀጣይነትም ችግር ለመቅረፍ እንሰራለን። እንዲሁም ከዚህ በፊት ህገወጥ ነገር ለምሳሌ ቤታቸው የተወሰደባቸውን ማሳቸውን እነሱ ዘርተው ሌላ ሰው የዘራባቸውን ሰዎችም ከአባገዳዎች ጋር ከሽማግሌዎች ጋር በመሆን ችግሮችን በቀጣይነት እንፈታለን የሚል ምላሽ ሰጥተዋል። ከዚህ ጋር በተያያዘ ደግሞ የአማራ ክልል አደጋ መከላከልና ምግብ ዋስትና ባለሙያ አቶ አበበ መኮንን ከባህር ዳር ጀምሮ ስደተኞች ወይም ደግሞ ተፈናቃዮች ጋር አብረው ሄደው ነበር። አሁን ላይ የጸጥታ ችግሩ በቋሚነት እንዲፈታ ከኦሮሚያም ከአማራ ክልልም የዞን አመራሮች ጋር በጋራ በመሆን እየሰራን ነው ብለዋል። እንግዲህ የተወሰደ መሬትም ካለ ከክልሉ ጋር በመሆን ያን መሬት የማስመለስና አካባቢ ተረጋግቶ የሰላም ቀጠና እንዲሆን አማራና ኦሮሞም በጋራ የሚኖሩበት ከዚህ በፊት ለዘመናት በጋራ የኖሩ ህዝቦች መሆናቸው ምንም ችግር ሳይፈጠር በጋራ መኖር የሚያስችላቸው ሁኔታ እንዲፈጠር እንሰራለን ብለዋል። በጊዜያዊነት የሚያስፈልግ የቀለብ ችግር ካለም እሱን ድጋፍ እናደርጋለን የሚል መረጃ ነው የሰጡት። ይህን ይመስላል ተሾመ።
የህዝቡስ ስሜት እንዴት ነበረ? አቢብ፣ እዛ ተፈናቃዮቹ ከባህር ዳር ተነስተው እዛ እስኪደርሱ ድረስ ማህበረሰቡ ስሜቱን እንዴት ታዘብከው አንተ?
ማህበረሰቡ በጣም ደስ የሚል ስሜት ነው ያለው። እንዲያውም የወረዳ አመራሮቹ ምንድን ነው የሚያነሱት ማለት ተፈናቃዮቹ እያነሱት ያለው ጉዳይ የኦሮሞ ህዝብ ለብዙ ዓመታት በተለይ ከ20 ዓመታት በላይ የኖርንበት አካባቢ ነው ይሄ ቀበሌው። ነገር ግን እኛን ችግር እየፈጠረብን ያለ አመራሮቹ ናቸው። በተለይ የወረዳና የቀበሌ አመራሮቹ እንደዚህ ሆን ብለን ጥያቄዎች በምናቀርብበት ጊዜ ድጋፍ አያደርጉልንም። ነገር ግን ህዝቡ ግን ምንም ችግር የሌለበት ህዝብ እኛ ስንከፋም ወጥቶ የሚቀበለን ህዝብ ነው። ነዋሪዎቹ ሚስቶቻቸውን እዚህ ነው ትተው የሄዱት። በነገራችን ላይ የ28 ያህል አባወራዎች ባህር ዳር ነበሩ። እዚህ ያሉ ሚስቶቻቸው እነሱ ድጋፍ ያደረጉላቸው ቤታቸውን ጠብቀው እንዳቆዩቸው ምስክርነት ሰጥተዋል። ነገር ግን በቋሚነት እዚህ ቦታ እንድንኖር ዋስትና ሊሰጠን የሚገባል የሚል ጥያቄ አቅርበዋል ነዋሪዎቹ። ከዛ ባለፈ የኦሮሞ ማህበረሰብ በጣም ደስ በሚል ስሜት ነው የተቀበላቸው። ደስ ይላል።
ባልደረባችን አቢብ አለሜ በቀጥታ በስልክ መስመራችን ተገኝተህ ከስፍራው ላደረስከን መረጃ በተመልካቾች ስም ከልብ አመሰግናለሁ።